ይሆናል። እኔም ግን አሁን ላይ እንዲያየኝም ሆነ እንዲያናግረኝ በፍጹም አልፈልግም።
ነገር ከትዳር ጋር ምን ያገናኘዋል?
ያገናኘዋል።
ከነ መኪናው ነው ማለት ለራሱ ዱዴ የሌለው የመንደር ዱርዬ ነው። ጭራሽ ስለ ቤትና ስለ መኪና ታወራለህ እንዴ?
ሰላም ጤና ይስጥልን ውድ ቻናላችን ተከታታዮች፣ በቅድሚያ ለቻናላችን አዲስ ከሆናችሁ subscribe ያደረጋችሁ ጀምሮ በመቀጠል እንግዲህ ሐረግ ክፍል 128ን ይዘንላችሁ መጥተናል። ቪዲዮ እስከ መጨረሻው ተከታተሉ። እንግዲህ በክፍል 127 እንዳያችሁት ቤዝ ያቀረበችው የፍች ጥያቄ በናታን በኩል ተቀባይነት አላገኘም። ተቀባይነት ያላገኘው ደግሞ እንግዲህ እንዳያችሁት ከሆነ ዛሬ ናኦድን አይታችሁት ከሆነ ናታንን ሰላም ሲለው ናታን ሰላምታ ነፍጎት ተነስቶ ነው የሄደ። ለምን ይመስላችኋል? ናኦድ ሆን ብሎ እንደ ያፌት ቤተሰቡን ሊያጠምድ የመጣ ብሎ ነው ያሰበው ናታን ማለት ነው። ምክንያቱም የዲያራ እናት ጋር እንደሚሰራ አብሮ ከዛ ስላየው ናታን በነገራችን ከነ ዲያራ ቤት ሂዶ እያለ አንድ ቀን ይህን ልጅ አይቶታል ማለት ነው። ግን ናኦድ ናታንን አያውቀውም። ከእናቱ ጋር እንደሚሰራ ምናምን አያውቀውም። ናታን ነው ተደብቆ ያየው። የሆነ ጊዜ አይታችሁት ከሆነ በሆነ ክፍል ከዲያራ እናት ጋር ሄዶ ስለ ስራ እያወራ ያለ ናታን ናኦድን አሾልኮ እንደበቅ ብሎ አይቶታል እሱ መሆኑን። ስለዚህ ቤዛንና ቤተሰቧን ወንጀልና ልክ እንደ ያፌት ሊያጠምዳቸው በመጥፎ ስራ ሊያጠምዳቸው እንደመጣ ነው ናታን የሚሰለው። ለዛ ነው ዛሬ ሰላም ሊለው ሲል ናኦድን ሰላምታ የነፈገው ማለት ነው። ስለዚህ ዋነኛው ፍቹን ያልተቀበለበት ዋነኛው ምክንያት ቤዛን ለናኦድ እንዳታገባ ስለፈለገ ነው። እንግዲህ እናቱ እሱ ከፈታት ወረቀቱን ከቀደደ ቤዛን ናኦድ ያጠምዳትና ወንጀል ውስጥ እንዳይከታት ብሎ ነው። በእርግጥ እንግዲህ ናኦድ ንጹህ ሰው ነው፣ እናቱ ናት ወንጀለኛ። ግን ይህን ሁሉ ናታን አያውቅም። በቃ ከዲያራ እናት ጋር ስላያት ወንጀለኛ ነው የሚመስለው ናኦድም ማለት ነው። ዋነኛው ምክንያት ነው። ሁለተኛው ደግሞ የእናቱ ፍች አለመፈጸም ደግሞ ለዲያራም እናት ሊጠቅመው ይችላል። ምክንያቱም የዲያራን እናት እንግዲህ ስራውን ለመስራት ሲል ከዲያራ እናት መራቅ አይፈልግም ናቱ። አሁን አስፈላጊ ስራዎችን እየሰራ ነው ያለ። ከእሷ ጋር ካልሰራ ደግሞ ያፌትን በምንም ማጥቃት አይችልም። ወደ መጨረሻ አካባቢ እየደረሱ ይመስላል በነገራችን ላይ። ስለዚህ ያፌትን ለመጣል ግዴታ የዲያራ እናት ታስፈልገዋለች ለናታን ማለት ነው። ያ ደግሞ የዲያራ እናት እንግዲህ ልጄን ካላገባህ ብላ ናታን ስታስቸግረው ምናልባት ባለትዳር ነኝ ብሎ ወረቀት ካሳያት በግድ ከትዳር በላይ አግባ ብላ ላታስገድደው ትችላለች። የቆየው ወይም ደግሞ ያፌት ፍቅረኛዬን ሲቀማኝ ሌላ ትዳር ይዣለሁ ምናምን ብሎ ለዲያራ እናት መሸወጃም ሊያደርገው ይችላል። ስለዚህ ፍቻ ለመፈጸሙ ለናታን ብዙ ነገሮችን ይጠቅመዋል ማለት ነው። ሌላው እንግዲህ የዲያራ እናት እንግዲህ ናታንን ያው ሆን ብሎ ሊሰልላት እንደገባ ሳትነቃበት አትቀርም። ምክንያቱም ሊሰልለው የተባለ የዲያራ ወንድም አይታችሁት ከሆነ በዛሬው ክፍል ያው ናታን መኪና እንዳለው እና ትልቅ ግቢ ቤት ሲገባ እንዳየው ነግሯታል። ይህን ደግሞ የዲያራ እናት ናታን ቤት እንዳለው ይሁን እንኳን አይደለም መኪና ቤት ይቅርና ምንም ነገር እንደሌለው ድሃ እንደሆን ብሎ እንደሆነ ነው አስመስሎ የቀረባት ማለት ነው። ስለዚህ መኪና ይዟል ግቢ ገባ ሲባል ሆን ብሎ ሊሰልላትና እሷን ወደ መጥፎ ነገር ሊወስዳት እንደገባ ናታን ነቅታበታለች ማለት ነው። እንግዲህ ናታን ይህን ነገር በምን ሸውዶ ወይም አታሎ ከእሷ ማምለጥ እንደሚችል በቀጣይ ክፍል የምናየው ይሆናል። እንግዲህ ናኦድ እና ቤዛ ደግሞ አዲስ ነገር እየጀመሩት አለ መሰል። እንግዲህ ቤዛ በነገራችን ያፌትን ለመጉዳት ለመበቀል ስትል የሆኑ ህገወጥ ስራዎችን ልትሰራ አስባለች። በዚህ ደግሞ ስሙን በሌላ ሰው አድርጋ፣ ምክንያቱም ያፌት በስሟ ከሆነ ይነቃባታል። በሌላ ሰው ንግድ ፍቃድ አስወጥታ ያልሆኑ ህገወጥ እቃዎችን ለማስገባትና ያፌትን ለመበቀል ስትል እንግዲህ ቤዛ ከናኦድ ጋር አዲስ የሆነ እንትን ጀምራለች። ናኦድ ደግሞ ነገሩ ስላጠራጠረው ወንጀል እንዳትዘፈቂ እንደኔ ቤተሰብ ወይም እንደኔ እናት እያለ ብዙ ታሪክ እያስረዳት ነበር። ይህ ማለት እንግዲህ ናኦድ አሰራሩን ስለሚያውቀው ከእናቱ ብዙ ነገር ስለተማረ እናቱ በዚህ እንደዚህ ተነሳስታ የሆነ ወንጀል ውስጥ እንደገባች ያልሆነ ስራ እንደገባች ስለሚያውቅ ያን ለቤዛ ሊያስረዳት ሞክሮ ነበር። እንግዲህ በመሀል በጥባጫዋ ሉሊት መታ ወሬያቸውን ብታቋርጠውም እንግዲህ ቤዛ ያሰበችው ነገር ህገወጥ እንደዚህ ስራዎች ልትሳተፍ እንደሆነና ከዛ ግን ለእሷ ሳይሆን ያፌትን ለመበቀል ወይም ለማክሰር ስትል ነው ስራውን የምትጀምረው። ግን ናኦድ አይሆንም እያላት ነበር። እንግዲህ በየት መንገድ እንደምታስቀጥለው አብረን እናያለን። ሌላው ደግሞ እንግዲህ የፂ ጉዳይ ነው። ፂ እንግዲህ በፍቅረኛዋ በቢኒያምና በወንድሟ በናታን ዓይንሽን ላፈር ተብላለች። ዛሬ እንግዲህ ናታን እንዳያችሁት ፂ ከቤት እንደሌለች ሲያይ ደንግጦ ለመደወል ሞክሯል። ግን ፂ ስልኩን አትመልስለትም። ምክንያቱም አይታችኋት ከሆነ ፂ ለኤፍራታ ስታወራት ናታን እሷን ማናገር እንደማይፈልግ እንደማይሰማትና አሁን ግን እኔም እንደሱ እሱን ማናገርም መስማትም ይሁን ማየትም አልፈልግም ብላ እንደወሰነች ለኤፍራታ ተናግራለች። ያ ማለት እንግዲህ ፂ አደገኛ የሆነ አዲስ እቅድ ያቀደች ይመስላል። ወደ ቤት የምትመለስ አይመስለንም። ምክንያቱም ከቢኒያም ቢሆን እና እንግዲህ ኤፍራታ ተነጋግራ ችግሯን ካልፈታችላት ከናታንና ከቢኒያም ልትርቅ ትችላለች። ከዛ አራቀች ማለት ደግሞ ሌላ ታሪክ ይፈጠራል ማለት ነው። እንግዲህ ፂ የሚያጠራጥረው በመሀል የደወለ የድሮ ፍቅረኛ ወይም ፂ የምታፈቅረው ልጅ በባለፈው እንደደወለላት አይታችኋል። በዚህ መሀል እንግዲህ ያ ልጅ ከደወለ ፂ ወደሱ ፊቷን ልታዞር ትችላለች ማለት ነው። ምክንያቱም ናታንም ይሁን ቢኒያም እንደዚሁም ቤትም ቢሆን ቤዝ ፊት ስለነሷት ከሉሊት ጋር ስለማትስማማ እንግዲህ ፂ ያላት አማራጭ ራሷን የምትችልበት ወይም ራሷን እንትን የምትልበት ነገር የምታስብ ይመስለኛል። ወይም ደግሞ ወደ ቤት የምትመለስ ቤት ስራ አስጀምርሻለሁ ስላለች ስራዋን ጀምራ ከነናታንና ከነ ቢኒያም ልትርቅ ትችላለች። ይሄ ደግሞ ሌላ ብዙ አዲስ ነገሮችን ይዞ ሊመጣ ይችላል። እንግዲህ ሌላውን ደግሞ በሚቀጥለው ክፍል አብረን የምናይ ይሆናል።
ስለምትከታተሉን እጅግ በጣም አድርገን እናመሰግናለን። ቻናላችን subscribe፣ like፣ share እያደረጋችሁ ደግሞ ተባበሩን። በሚቀጥለው ቪዲዮ እስከምንገናኝ መልካም ቆይታ።